ኢትዮጵያ በቀጣይ 10 ዓመታት ውስጥ ለመስራት ያቀደቻቸውና ቀደም ሲል በተለያዩ መርሃ ግብሮች ለሕዝብ ይፋ ሲደረግ የቆየው የ10 ዓመት የልማት እቅድ ለዓለም አቀፍ ድርጅቶችና አጋሮች ቀርቧል። የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴን ጨምሮ በርካታ ሚኒስትሮች በተገኙበት ይፋ የተደረገው እቅዱ የዓለም አቀፍ ድርጅቶች በቀጣዮቹ ዓመታት ውስጥ ኢትዮጵያን እንዴት መደገፍ እንዳለባቸው ለማሳየት ይረዳል ተብሏል።
ይሄ የ10 ዓመት እቅድ የሚፈልገውን የፋይናንስ መጠን የተወሰነው ከዚህ የልማት አጋሮች የሚመጣ እንደሆነ ታሳቢ ያደርጋል። በተለይ ይህ እቅድ ደግሞ የዘላቂ የልማት ግቦችን በደንብ አድርጎ ያካተተ እንደመሆኑ፣ የዘላቂ የልማት ግቦች ደግሞ ከልማት አጋሮች ጋር ከሚያገናኙን አጀንዳዎች ውስጥ ዋነኞቹ በመሆናቸው፣ በዛ መሰረት ይህን እቅድ ተጠቅመው እነሱም ምን አይነት intervention ማድረግ አለብን እዚህ ሀገር ላይ የሚለውን draw ለማድረግ ወይም ለማውጣት ይጠቅማቸዋል ማለት ነው።
ፕሬዚዳንት ሳህለወርቅ ዘውዴም ኢትዮጵያ ለበርካታ ዓመታት እድገቷን በእቅድ ስትመራ መቆየቷን ጠቅሰው፣ ይህ የአሁኑ መሪ እቅድም እንደ ሀገርም ሆነ እንደ አህጉር የተያዘው ግብ እንዲሳካ ይረዳል ብለዋል።
Having a roadmap that will better guide us in enhancing productivity, keeping prices stable.
የመሪ ፕላኑ መኖር ምርታማነታችን እንዲጨምር፣ የዋጋ ግሽበት እንዲረጋጋ፣ ድህነት እንዲወገድና በየዓመቱ ስራ የሚፈልጉ ከ2 ሚሊዮን የሚልቁ ወጣቶች ወደ ስራ እንዲሰማሩ ይረዳል። ይህም የአፍሪካ ህብረት የያዘውን የአጀንዳ 2063 የእድገት እቅድ እውን እንዲሆን ደጋፊ ይሆናል። አሁን ከሁሉም ባለድርሻ አካላት ጋር በመቀናጀት እቅዱ ወደ ስራ እንዲቀየር የምንረባረብበትና መተግበሩንም በትኩረት የምንከታተልበት ጊዜ ነው።
The plan implementations in collaboration with all stakeholders.
የ10 ዓመቱ መሪ የልማት እቅድ የኢትዮጵያን እድገትና ልማት ለማፋጠን በግብርና፣ በአምራች ኢንዱስትሪ፣ በቱሪዝም፣ በማዕድን ሀብት፣ በኢኖቬሽንና ቴክኖሎጂ፣ በሰው ሀብት፣ በከተማ ልማትና በመሰረተ ልማቶች ላይ ትኩረት እንደሚያደርግ መገለጹ ይታወሳል።